ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ለዚህ ቻናል የምታደርጉትን ድጋፍ፣ comment እንዲሁም በ super thanks፣ በ super sticker ቻናላችንን እንድትደግፉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው በአርሴናል ቤት የጉዳት ሪከርዶች ከጊዜ ወደ ጊዜ እየቀጠሉ፣ አንዱ ተጫዋች ሲነሳ ሌላው እየተጎዳ፣ ሌላው ሲነሳ አንደኛው እየጎደለ፣ ወጥ የሆነ ስብስብ ሚካኤል አርቴታ በአንድ የውድድር ዓመት እንዳያገኝ የተጫዋቾች ጉዳት ፈተና ሆኖ በስብስቡ ላይ በቀጥታ በተዘዋዋሪ የውጤት ቀውስ ማስከተሉን ቀጥሏል። ሚካኤል አርቴታ በዘንድሮ የውድድር ዓመት ገና ሊጉ ሲጀምር የሪካርዶ ካላፊዮሪ፣ የሚካኤል ሜሪኖ ጉዳት ቡድኑ በተሟላ ሁኔታ ወደ ውድድር እንዳይገባ ካደረጉ ምክንያቶች ሲጠቀሱ ነበር። የእነዚህ ተጫዋቾች ወደ ሜዳ ወደ training መመለስ እንደ እፎይታ ሲነሳ፣ የክለቡ ዋና የማጥቂያ መንገድ የሆነው የ creative አማካዩ የማርቲን ኦዴጋርድ ከ2 ወራት በላይ በቁርጭምጭሚት ጉዳት እንደገና ከሜዳ መራቅ ያንን ክፍተት ለመሙላት ሌላ calculation፣ ሌላ አዲስ የጨዋታ መንገድ፣ plan B ን አልፎ ወደ plan C፣ እንዲሁም ውድድር ውስጥ ሆኖ አዲስ የመፍትሄ ሀሳብ፣ ተጫዋቾችም ከ pre-season ዝግጅት ውጪ እንዲላመዱ፣ አሰልጣኙም ባለው የታክቲክ ግንዛቤ ደግሞ approach ኡን በአዲስ ኃይል በአዲስ አቅም እንዲያንጸባርቅ ያስገደደ ወቅት ነው። ያን ጊዜም አርሴናል በብዙ ውጣ ውረዶች ተሻገረ። ብዙም ጊዜ ሳይቆይ ነው ሁለቱ በአርሴናል ቤት ያለፉትን 4-3 የውድድር ዓመት በማራኪ ቅንጅት በግራ 8 ቁጥር በቀኝ የሜዳ ክፍል ፍጹም በመዋሃድ ማርቲን ኦዴጋርድ እና ቡካዮ ሳካ የአርሴናል የግብ መቆጠር ምክንያት ነበሩ፣ መነሻ ነበሩ። ጥራት ያላቸውን እድል ቡድኑ እንዲፈጥር ሁለቱ ተጫዋቾች የበኩላቸውን ድርሻ ያደርጋሉ። የአርሴናል ፍጹም አስፈሪው የፊት መስመር ቅንጅት ዋነኛ ማሳያ brand የነበሩ እነዚህ ሁለት ተጫዋቾች ናቸው። አንዱ ከ2 ወራት በላይ ተጎዳ፣ ጊዜው ተሻገሩ። ሚካኤል አርቴታ ብዙ ውጣ ውረዶችን ተሻገሩ። አሁን ደግሞ ቡካዮ ሳካ ተጎዳ። በ hamstring ከፍተኛ የሆነ ጉዳት፣ ሶስተኛ stage ኡን የ hamstring ጉዳት፣ የጡንቻ መሳሳብ ብቻ ሳይሆን በዚህ የጡንቻ መሳሳብ ላይ በቀጥታ ከፍተኛ ስንጥቅ እንዳለው ታይቶ ተጫዋቹ አስገዳጅ surgery ውስጥ እንዲገባ ተደረገ። ይሄ ወቅት እንግዲህ ሚካኤል አርቴታና አርሴናል እንዴት እያሳለፉት እንደሆነ ያለ ቡካዮ ሳካ ከባድ ፈተናዎችን በመከራም በጭንቅም ከምንም ላይ ቡድኑ ውጤት ሲያገኝ የዚህ እንግሊዛዊ የአካዳሚ ውጤት አስደናቂ ብቃት በአርሴናል ውጤታማ ጊዜያት ውስጥ በዋንጫ ፉክክሩ ላይ እስከ መጨረሻ ቀን ሲጓዝ ቡድኑ consistency ሲያሳይ መለያው ሳካ ነው። አርሴናል በፊት መስመር በኩል ያለውን quality በሌሎች ክለቦች መመዘኛ እንኳን በሌላው ክለብ መነጽር ብንመለከት አርሴናል የዛን ያክል ትላልቅ ኢንቨስትመንት ያልፈጸመበት department ነው። ግን quality ውን፣ አስፈሪነቱን፣ ተፎካካሪነቱን በዋንጫ ጉዞ ላይ እልህ አስጨራሽ ትግል እስከ መጨረሻ ቀን ማድረግ እንደሚችል የዚህ ቡድን character ን የተመለከትነው በቡካዮ ሳካ የፊት መስመር ፍጹም አስተዋጽኦ ነው። ይሄ ተጫዋች እንግዲህ እንደምታውቁት በከባድ ጉዳት ለወራት ከሜዳ እንደሚርቅ ተረጋገጠ። በ March መጨረሻ ምናልባት ሊመለስ ይችላል የሚል ጥርጣሬ አለ። እስካሁን የጊዜ scale ባይቀመጥለትም ተጫዋቹ የማገገሚያ ሂደቱን ገና የሳር training አልጀመረም። እዚህ ጋር በቅንፍ ውስጥ እቺን አስተያየት ያዙልኝ። የሳር training ገና ሳካ አልጀመረም። ከሳር training በኋላ ኦዴጋርድ ምን ያክል ጊዜ ነው የቆየው? እሱን ማስታወስ ያስፈልጋል። የኦዲጋርድ ለየት የሚያደርገው ከ surgery ውጪ በሌሎች የማገገሚያ ሂደቶችና በ treatment ነው ህመሙን ያስታገሰው። ነገር ግን የቡካዮ ሳካ surgery አለው።
በዚህም የተነሳ ተጫዋቹ እንግዲህ የማገገሚያ ሂደቱን ገና አልጀመረም፣ ግን የተሳካ surgery አድርጓል። ክራንቹን አስቀምጧል። Walk ማድረግ ጀምሯል። እንግዲህ stage ኦችን እየተመለከትን እነዚህ ሁሉ ችግሮች በአርሴናል ቤት እያሉ ከዴቪድ ራያ በቀር በዘንድሮ የውድድር ዓመት በአርሴናል ቤት በወሳኝ 3 ነጥብ ጨዋታዎች ያልጎደለ ተጫዋች የለም። ሁሉም ተጫዋች ተጎድቷል። ሁሉም እነ ሉዊስ ኬሊ በውድድር ዓመቱ አጋማሽ ላይ ነው ወደ ስብስቡ በወጥነት መሰለፍ የጀመሩት። ተውት ሌላውን፣ ሳካን በተወሰነ መልኩ የሳካን ክፍተት cover አድርጓል ተብሎ የታሰበለት ኢታን ንዋኔሪ እንኳን ለ3 ሳምንት ከሜዳ ርቆ ነው የተመለሰው። ምንድነው የአርሴናል የ physical fitness ዋነኛ መነሻ? አሁን አካላዊ እንቅስቃሴ፣ አካላዊ approach ከተጋጣሚ ተጫዋቾች ደርሶባቸው ቢሆን አርሴናል ላይ ክለቦች aggressive ይሆናሉ ተብሎ ቅድመ ጥንቃቄ ይደረጋል። አሁን ግን ከቅድመ ጥንቃቄ በላይ የሆነው ከአርሴናል የመጡ ችግሮች ነው ተጫዋቾችን እየጎዱ ያሉት እንጂ ከተጋጣሚ ወይም አርሴናል ላይ ሁሉም ክለብ intense ሆኖ aggressive ሆኖ ቀርቦ አይደለም። ዋነኛ ምክንያት load management፣ game management፣ የእያንዳንዱ ጨዋታ የአርቴታ ፕላን በተመሳሳይ speed፣ በተመሳሳይ work rate እያንዳንዱን ጨዋታ ማሸነፍ ይፈልጋል። እያንዳንዱ በተመሳሳይ መንገድ ሲቲን ባሸነፈበት intensity ኒውካስል መድገም ይፈልጋል። ያ ደግሞ ተጫዋቾችን ምን ያደርጋል? ለተደራራቢ ጨዋታ ለተደራራቢ ጫና ይዳርጋል። የተደራራቢ ጫና ዋነኛ ማሳያና ትልቁ ትልቁ ጉዳት hamstring ነው። የተደራራቢ ጨዋታ ጫና የፈጠረባቸው ህመምና ያጋጠማቸውን ጉዳት በብቸኝነት ማሳያ ነጥቦችን ላንሳላችሁ። አንደኛ፣ ኒውካስል አሁን ላይ ከሚገኘው ከአርሴናል ጋር የተጫወተውን ተውት። ሌላውን ምሳሌ ወደ ውስጥ ጠለቅ ብለን ነገሮችን ከምናወሳስብ ቀላል ምሳሌ ላንሳላችሁ። ኒውካስል ከአርሴናል ጋር ይዞ ከገባው ምርጥ 11 ውስጥ ስምንት ተጫዋች የ hamstring ከፍተኛ ጥንቃቄና ከዚህ ቀደም ጠንካራውን hamstring አስተናግዷል። ከማርቲን ዱብራካ እስከ አሌክሳንደር ኢሳክ ድረስ ጎርደን አልቀረም፣ ማርፊ አልቀረም። ከባዱን hamstring ቦትማን ለ8 ወር ከሜዳ የራቀው በከባድ hamstring ጉዳት ነው። ሳካ አሁን የተጎዳው ማለት ነው። ነገር ግን የሳካን ቀለል አድርገውት የቦትማን ለ8 ወራት ከሜዳ የራቀው የቦትማን ኪሎ በጣም በጣም ከሳካ ከፍ ስላለ አካል ብቃቱን የቦትማንን አይታችኋል፣ ምን እንደሚያክል ቁመቱን፣ ግዝፈቱን፣ ኪሎ ከፍተኛ ነው፣ ለመቆጣጠር የሚቸግር ነው። ይሄ የመጣው ከ load ነው። ጆሊንተን ገና ለገና ቅድመ ጥንቃቄ ነው የ hamstring ከአርሴናል ጋር ከጨዋታው ውጭ ነው። ሳንድሮ ቶናሊ፣ ብሩኖ ጊመሬሽ በተመሳሳይ ተጎድተዋል። Load እና physical ያለው ቡድን እንዴት እንደሚጠቃ አንደኛው ማሳያ ነው። ለምሳሌ በዘንድሮ የውድድር ዓመት በ hamstring ጉዳት ከተጠቁ ክለቦች መካከል አንደኛና በዋነኝነት የተቀመጠው ከላይ አርሴናል ነው። አርሴናል ውስጥ በዘንድሮ የውድድር ዓመት ከተከሰቱ ጉዳቶች ውስጥ መካከል ሁለት ጉዳቶች የአርሴናል ተጫዋቾችን እየፈተኑ ነው። የባት ጉዳትና የ hamstring ጉዳት። ሁለቱም ጉዳቶች በደንብ ለተመለከተ ከ load ከጫና የሚመጣ የጉዳት አይነት ነው። አሁን ጉዳዮችን ለያይተን ማየት ያስፈልጋል። አርሴናል በ aggressive system በመጣ ከተጋጣሚ ተጫዋች በደረሰባቸው ጉዳት ቢሆን ይሄ ምንም ያጨቃጭቅ ነገር አይደለም። FA ው ራሱ የዚህ አይነት ህግ አለው፣ ቅድመ ጥንቃቄ እንዲደረግ በዳኝነቱ በኩል። በአንድ ወቅት እንደምታስታውሱት በፕሪሚየር ሊጉ የወጣ ህግ ነበር። ዳቪድ ሲልቫ፣ ፊሊፔ ኩቲኒዮ፣ ኤደን ሃዛርድ እነዚህ technical ተጫዋቾች ላይ ከፍተኛ ጥንቃቄ እንዲደረግ፣ ዳኞቹ የተለየ እይታ እንዲመለከቱ ቅድመ ማስጠንቀቂያ ተሰጥቶ ነበር። Challenge ኦች በዝተው ከፍተኛ ጠንካራ የሆነ tackle ኦች በወቅቱ በእነዚህ ተጫዋቾች ላይ ይሰራ የነበረው foul የሚያስደነግጥ foul ኦች፣ እንደዚህ አይነት ቅድመ ጥንቃቄ ይደረጋል። ግን አርሴናል አሁን የተጫዋቾች ጉዳት እየበረከተ የመጣው ቡድኑ በራሱ ጫና በፈጠረበት ሂደት ነው። Load management ኡ የአርቴታ በጣም ደካማ እንደሆነ በሊጉ ይነሳል።
በስተመጨረሻም እንግዲህ ጄሱስ በ ACL ጉዳት ከውድድር ዓመቱ ውጭ ሆነ። ሳካ በከፍተኛ ጠንካራው የ hamstring ጉዳት እስከ surgery ያደረሰው ጉዳት ተጎድቶ ለረጅም ጊዜ ከሜዳ ርቋል። እዚህ ላይ እንግዲህ ሮብ ምሽት በካራባኦ ካፕ የግማሽ ፍጻሜ ጨዋታ ወይ ነጥብ አልተገኘ ወይ ውጤት አልተገኘ ወይም ቢያንስ ቡድኑ ከሽንፈት ድኖ ከዚህ ውድድር ቢሰናበት መልካም ነው። ሽንፈት ሲደመር ጉዳት ሁለት አይነት ክስረት ነው። ወይ ከዛ ጨዋታ የተገኘ አንድ ድል የለም፣ አንድ satisfaction የለም፣ ወይ እድገት የለም፣ ወይ አንድ አመርቂ እንቅስቃሴ ወይም አርሴናል ቤት የተለየ መነሳሳት የለም። ግን እዚህ ላይ ደግሞ ሌላ ጉዳት፣ የጋብሪኤል ማርቲኔሊ የ hamstring ጉዳት፣ ተጫዋቹ እንግዲህ ተረጋግጧል። አሁን ላይ ማርቲኔሊ ከአንድ ወር በላይ ከሜዳ እንደሚርቅ፣ ያ ማለት second stage of hamstring ማለት ነው። ለ6 እስከ 8 ሳምንት ማለት ነው። Second stage hamstring የማገገሚያ ሂደት አለው። የመጀመሪያ 2 ሳምንት ተጫዋቹ የሚደረግለት treatment በቀጥታ ቦታው ላይ የሚደረጉ በተለያዩ የሕክምና material የሚደረጉ የማገገሚያ ሂደት ነው። ቢያንስ 1 ኪሎ ሜትር በ24 ሰዓት ውስጥ በጣም በእርጋታና ቀስ ባለ መልኩ እንዲራመድ ይደረጋል። አንዱ የማገገሚያ rehabilitation ሂደት ነው ይሄ። ከነዚህ stage ኦች በኋላ ነው ተጫዋቹ መላቀቁ ታይቶ jog ም walk ም እንዲያደርግ ወይም ይቅርታ ሩጫ እንዲያደርግ በሳር ላይ እንዲጀምር የሚደረገው። ነገር ግን ጋብሪኤል ማርቲኔሊ እንዴት hamstring ጉዳት ሊያጋጥመው ቻለ የሚለውን መመልከት አለብን። የጋብሪኤል ማርቲኔሊ ጉዳት በአርሴናል የታክቲክ ተጽዕኖ ከፍተኛ ነው። በዘንድሮ የውድድር ዓመት የማርቲኔሊ ተጽዕኖ ከፍ ያለ ነው። ይህን ደግሞ ስንል ማርቲኔሊን ከዚህ ቀደም የተቸንበትን መንገድ ዘንግተነው ሳይሆን ከአርቴታ አስተሳሰብ በመነሳት ማርቲኔሊን በዚህን ጊዜ ማጣት ለአርቴታ ከደጋፊዎቹ በላይ ከባድ ጭንቀትና ውጥረት የሆነው ማርቲኔሊ ማጣት ነው። ይህን ለምን እንደምናነሳ ደግሞ ምክንያቱም በግልጽ እናስቀምጣለን። ደጋፊው በማርቲኔሊ መርካት ካቆመ ሰንብቷል። ያለው እምነት ወርዷል። በ position ኑ ላይ እነ ኒኮ ዊሊያምስ ቢመጡ ደጋፊው ይመርጣል። ግን የማርቲኔሊን አስተዋጽኦ እንደ ሚካኤል አርቴታ የተረዳ የለም። ደጋፊው አልተረዳም። ሚካኤል አርቴታን አሁን በዚህም ወቅትም ሆነ በቀጣይ summer መቼም አንድ የእግር ኳስ ደጋፊ ወይም ጋዜጠኛ ሄዶ ቢጠይቀው ጋብሪኤል ማርቲኔሊን በጭራሽ አልሸጥም ነው የሚለው። ታዲያ የፓሪስ ሴን ጀርሜንን 62 ሚሊዮን ዩሮ ውድቅ ያደረገው ክለቡ እኮ ተተኪውን ስላላገኘ ሳይሆን በተጫዋቹ ዙሪያ አርቴታ ያለውን እምነት ነው የሚያሳየው። ይሄ ለምን ሆነ? ከተጫዋቹ ቡድኑ እያገኘ ያለው የታክቲክ አቅም 100% ውጤታማ ነው። ግን እንደ ክንፍ ተጫዋቾች እንደ ሌሎች ክለቦች quality ደግሞ ካየን ተመጣጣኝ አይደለም። ለአርቴታ ግን tactical approach ኡ ከሚሰጠው አገልግሎት እንደ ሌሎች የክንፍ ተጫዋቾች ከሚያደርጉ አስተዋጽኦ የበለጠ ከፍተኛ አስተዋጽኦ አለው። ይህን ደግሞ ሂደቱ ነው የሚያሳየን። አንደኛ ነገር ጋብሪኤል ማርቲኔሊ በአርሴናል ቤት በቅርብ ሳምንት አንድ ሚና ሲሰጠው ነበር። በሁለቱም flank በቀኝም በግራም እንዲጫወት ውስን የሆነ ሚና ነው የሚሰጠው። ዋነኛው ሚና work rate ኡ ነው የሚያካልለው የሜዳ ክፍል። አንደኛውና ትልቁ ሚና final third ላይ የ pressing ማስጀመሪያ ነው። የ pressing ማስጀመሪያ ማለት ደግሞ ሁለት የ load ጉዳይ አለ። አንደኛው sprint ነው። ሁለተኛ turnover ለማድረግ ጫና መፍጠር ነው። አካላዊም position ም አለው። ይሄ ደግሞ load አለው። ይህን ደግሞ ከሚያሳዩ ምክንያቶች መካከል አንዴ ወደኋላ ልመልሳችሁ። ሳዲዮ ማኔ ሊቨርፑል ቤት የ sprint ና የመጀመሪያ የ pressing መነሻ ነው። ከዛም ፈርሚኒዮ ነው የሚቀጥለው። ከዛም ነው ሳላ ሶስተኛ ተጫዋች ፕረስ የሚያደርገው። ሁሌም የ pressing የመጀመሪያ አስጀማሪ ተጫዋቾች ከፍተኛውን የሜዳ ክፍል እንዲሸፍኑ ይፈለጋል። Speed ኣቸው፣ work rate ኣቸው የላቀ መሆን አለበት። ማርቲኔሊን በዚህ ምክንያት አርቴታ ይፈልገዋል። ይሄ የመጀመሪያ ተጋጣሚ final third ላይ የሚደረግ አጭር position cover pressing ነው። ወደ second phase ስትመጡ mid block የግራውን 8 ቁጥር ይዞ የሚጫወተው ይሄ በግራ በኩል ነው የማርቲኔሊ ሚና። ከራይስ ጋር ተጣምሮ mid block ላይ ወደ መሀል እየገባ ወደፊት እየሄደ በድጋሚ ፕሬስ ያደርጋል። በደንብ ተመልከቱ። ከ final third እስከ mid block ድረስ cover እያደረገ ተጫዋቹ የሚመጣበት space ብዛት ማለት ነው። እና ሀቨርት በዚህን ሰዓት ወደኋላ ነው gap ሰጥተው ለ pressing እንዲመች ወደ turnover ለመቀየር ነው sprint የሚያደርጉት እንጂ ፕሬስ ለማድረግ እነዚህ ተጫዋቾች sprint አያደርጉ። የዚህ hamstring ጣጣ ነው የምነግራችሁ። በአሰልጣኞች በሚሰጣቸው ሚና ተጫዋቾች ራሳቸውን እንዴት ለአደጋ እንደሚዳርጉ። ከዛም በኋላ የአርሴናል የግራ መስመር ተጫዋች ለምሳሌ ካላፊዮሪ ከሆነ ከፍተኛ cover ይፈልጋል። በዚህም ፓርቴ የቀኙን የሜዳ ክፍል እንጂ የግራውን balance እንዲያደርግ የሚፈለገው ጋብሪኤል ማርቲኔሊ ነው። የራይስ ጀርባንም ጭምር cover የሚያደርገው። ራይስ የተጋጣሚን 10 ቁጥር ወይም advanced የግራውን 8 ቁጥር የቀኙን 8 ቁጥር አማካይ ነው በብዛት ፕረስ እንዲያደርግ የሚፈለገው። ስለዚህ ሰፊውን የሜዳ ክፍል በ work rate እየተመላለሰ ለካላፊዮሪ አጋዥ አቅሙን በማጥቃቱ በኩል የአርሴናል final third የማጥቃት የመልሶ ማጥቃት ተጫዋች እንቅስቃሴ አካል ሆኖ በመከላከሉ በኩል የአርሴናል የሜዳ ክፍል ላይ በ low block structure ከካላፊዮሪ አንድ ቪዲዮ ስመለከት በ2 ሜትር በ3 ሜትር ነው የሚርቀው በተደጋጋሚ ጨዋታ። ካላፊዮሪ ተጎዳ። ሉዊስ ስኬሊ ደግሞ control possession የቡድኑን momentum ጠባቂ ነው በተከላካዮች ክፍል። ስለዚህ more advanced ከመሆን ይልቅ inverted ሆኖ ከመሀል ሜዳ ብዙም sprint አያደርግም። እዛው ጋር ተገድበው ነው የሚቆሙ። በፕሪሚየር ሊጉ እኮ ሉዊስ ስኬሊ አንድ ኢላማውን የጠበቀ ሙከራ ነው ያደረገው። እሷንም አስቆጠረ ከሲቲ ጋር፣ ሞክሮም አያውቅም። ይህን ተጫዋች ተመልሶ የመርዳት፣ እንደገና build up ን ወደ ተጋጣሚ የሜዳ ክፍል የማስጀመር cover የሚያደርገውን በየጨዋታ ይሄ ተጫዋችን ተመልከቱ። ይሄ የግራው በኩል ያለ የጨዋታ ዘዴ ነው። ከዛም በኋላ ሳካ ተጎዳ። ተጫዋቹ እንደገና ወደ ቀኙ የሜዳ ክፍል ረጅም ጊዜ ወደ ሳያገለግልበት የከረመበትን position እንዲጫወት ተደረገ። ስለዚህ አንደኛ ከተከላካይ ጀርባ መሮጥ ይችላል፣ ወደ box መግባት ይችላል። ይሄ ቴክኒኩን dribble አድርጎ ተጋጣሚ ላይ ጫና መፍጠር ይችላል። በአንድ ለአንድ ግንኙነት ለማለፍ ሁሌ ተደጋጋሚ ሙከራ ቢያደርግም ግን ጥረቱ የማይጠላ ነው። ወደ ቀኝ በኩል ግን ሲዞር እንደ ግራው የለመደበት አይነት position ወይም ወደ ሁለቱም የመጫወቻ እግሩ balance አድርጎ መሰወድ አይችልም። ወደ ግራው ካዘነበለ በብዛት ያልተጫወተበት position ስለሆነ ምቾት አይሰማውም። በተጋጣሚ ተከላካይ የመነጠቅ አቅሙ ከፍተኛ ነው። ስለዚህ overlap የሚያደርግ ተከላካይ ይጠብቃል። ቲምበር overlap እስከሚያደርግ ጠብቆ ነው ለቲምበር ሰጥቶ ወይ እሱ ራሱ በተከላካይ ጀርባ አልፎ ኳሱ የሚቀበለው። ወደ ተጋጣሚ box ውስጥ ለመግባት position ኑ ለማርቲኔሊ አይመችም። ግን አሁንም work rate ኡን እዛ ጋር በተመሳሳይ ግራው ላይ እንደነገርኳችሁ ቀኙ ላይ የሚያደርጋል። ይሄ ጋብሪኤል ማርቲኔሊ ከዘንድሮ የውድድር ዓመት የአርቴታ አዲሱ system ውስጥ ትልቁን አቅም በፕሬስ በኩል በከፍተኛ energy pressing ኡ የሚያስጀምር ነው። በመከላከሉ በኩል ደግሞ አብዛኛውን የሜዳ ክፍል cover አድርጎ ሚና የሚሸፍነው ተጫዋች ነው። አንድ አጋጣሚ ላንሳላችሁ። የሀቨርት ኳስ ከሲቲ ጋር ስትቆጠር ከአርሴናል የመጫወቻ area እስከ ሲቲ የመጫወቻ box ድረስ እኮ ረጅሙን የሜዳ ክፍል dribble አድርጎ ይዞ የመጣው እኮ ማርቲኔሊ ነው፣ ጠብቆ ለሀቨርት ሲሰጥ። ስለዚህ ይሄ ተጫዋች በዘንድሮ የውድድር ዓመት በአብዛኛው ጨዋታ በሁለት ተቀያያሪ የጨዋታ መንገድ በግራ በቀኝ በግራ በቀኝ አርቴታ ሲያጫውተው ከ attacking phase ይልቅ ወደኋላ ዘንብሎም የሚጫወትበትን የ work rate ጉዳይ አርቴታ በይበልጥ ይፈልገዋል። ለዛ ተጫዋቹን ማጣት አይፈልግም። በታክቲክ በኩል ዘንድሮ ተሻሽሏል። በዚህ ግን 2021 2022 የውድድር ዓመት፣ ይቅርታ፣ 22 2023 የውድድር ዓመት የማርቲኔሊ የአርሴናል ቤት ልዩ የውድድር ዓመት ነው። በግብ በታጀበ ሚና ነው። በዛም ወቅት ግን የግራውን 8 ቁጥር ቢያንስ ቢያንስ የማርቲኔሊን ፍጥነትና ጉልበት በ pass እያመጣጠነ ተጫዋቹን ከኳስ ጋር ሲያገናኝ የነበረው ግራኒት ዣካ ነው። የዣካን ቴክኒክ ለተመለከተ ለአርሴናል ተጫዋች እና የራይስን ቴክኒክ ለተመለከተ ልዩነቱ በደንብ ግልጽ ነው። ራይስ ሚናው ከአካል ብቃትና ከ pressing ጋር ካለው energy ጋር ልዩነት ይፈጥራል። ግን የዣካ pass ኦች ለማርቲኔሊ ጉዳዮችን ያቀሉ ነበር። Balance of the game ማለት ነው። ይሄ ተጫዋች አንደኛ በ pass የሚያግዘውን ተጫዋች ማጣቱ ብቻ ሳይሆን በተቃራኒው አሁን የ8 ቁጥሩን ተጫዋች ሚና cover እንዲያደርግ ተደርጓል። ስለዚህ ማርቲኔሊ በተቃራኒ ምን ሆነ? የ work rate ተጫዋች ሆኖ ከግብ ራቀ ማለት ነው። የ work rate ተጫዋች ሲሆን ምን ይኖርበታል? Load። የ load ኡ የመጀመሪያ ክፍል ደግሞ የሚታየው በምንድን ነው? በ hamstring ጉዳት ነው። ይህ ተጫዋች ጉዳት አጋጥሞታል። ከ6 እስከ 8 ሳምንት ከሜዳ ይርቃል። የሚያመልጡት ጨዋታ ደግሞ በአርሴናል ቤት በይበልጥ ጠንካራና ፈታኝ የሆኑ የጨዋታ መርሃ ግብሮች ያሉበት ወቅት ነው። ስለዚህ ይሄ ተጫዋችን እንግዲህ ሚካኤል አርቴታ በቀጣይ ጨዋታዎች አያገኝም ማለት ነው። ግን የማያገኝበትን ጨዋታ ከመጥቀሳችን በፊት አንድ ሌላ በማርቲኔሊ ጉዳት የሚጎዳው ሌላኛው የሜዳ ክፍልን ላንሳላችሁ። ኢታን ንዋኔሪ ደቂቃ ማግኘት ከጀመረበት ጊዜ አንስቶ አይታችሁ ከሆነ የሚሰጠው ደቂቃ የተወሰነ ነው፣ ማለት የተገደበ ነው። በአሰልጣኙ የሚሰጠው ሚና የሚሰጠውም ደቂቃ ተጫዋቹ 90 ደቂቃ እንዲያጠናቅቅ አርቴታ አይፈልግም። ለምን? አቅሙን energy ውን ለረጅም ጊዜ በዚህ የውድድር ዓመት መጠቀም ስለሚፈልግ። አንደኛ technically ካለው ተክለ ሰውነት እዛ position ላይ የፕሪሚየር ሊግ አካል ብቃትና ፍጥነት፣ ጉልበት ተደራራቢ ጨዋታ ለማድረግ ገና በዚህ በ17 ዓመቱ ስለሚቸግር ውስን የሆነ ደቂቃ እየሰጠው ነገር ግን ተጫዋቹ ልዩነት ሊፈጥር የሚችልበትን ደቂቃዎችን ነው ሲሰጠው የነበረው። አሁን በማርቲኔሊ ጉድለት ሜዳ ውስጥ የ creativity አቅም ከፍ ለማድረግ የግድ ኢታን ንዋኔሪ ከፍተኛ ደቂቃ ሊያገኝ ነው፣ ሜዳ ውስጥ ሊቆይ ነው። ይሄ ደግሞ ተጨማሪ load ከእድሜ በላይ ተጫዋቹ ላይ ይቀርባል ማለት ነው። የአንድ ተጫዋች ጉድለት የሚያመጣው ሌላኛው ክፍተት። አሁን እኮ አንድ ተጫዋች ተጎድቶ man to man ይተካል ተብሎ የሚታመንበት ጊዜ ነበር። ያ የ squad depth ሲኖር ነው። ግን አሁን ከ squad ም በላይ የሚያሳስበው በአንዱ ተጫዋች ጉድለት ሌላ የሚፈጠረው ክፍተትን ለመሙላት የሚደረገው ሽግሽግ የሚያመጣው ሌላ ጣጣ ነው። የታክቲክ ልዩነት፣ game ኡን balance የማድረግ። እንግዲህ የአርሴናል የፊት መስመር ተቀዳሚ ተጫዋቾች በዘንድሮ የውድድር ዓመት መሻሻል ካሳየው ጄሱስ ብናነሳ የክለቡ ለ3 ተከታታይ ዓመት ቋሚ የነበሩ ሁለት የክንፍ ተጫዋቾች ተጎድተዋል ማለት ነው በተመሳሳይ ጉዳት። ታዲያ ሚካኤል አርቴታ ይሄን load እንዴት ነው manage ማድረግ የሚችለው? ግን አድማጮች፣ ከኛ ጋር ለረጅም ጊዜ የቆያችሁ አንድ ነጥብ ላስታውሳችሁ። ከዛሬ 2 ወር አንድ ወር ከምናምን በፊት አንድ ፕሮግራም ሰርቼ ነበር። የአርሴናል ተጫዋቾች ላይ load እየበዛ ነው። ይሄ load ደግሞ ተጫዋቾችን ይሄን የውድድር ዓመት ላያስጨርስ ይችላል። ከአሁን በኋላ ራሱ አርሴናል በርካታ ተጫዋቾች በ hamstring ጉዳት የመጎዳታቸው እድል ሰፊ ነው። አርቴታ ጨዋታን በጀመረበት tempo ማጠናቀቅ ይፈልጋል። በተመሳሳይ energy አንደኛ ደቂቃ ላይ ያለ energy አርሴናል አንድ አይነት ነው። ጨዋታን ለመቀየር 88ኛ ደቂቃ ላይ የሚጠቀመው energy አንድ አይነት ነው። ሁለቱን 45 እንኳን ከፋፍሎ balance ለማድረግ አርቴታ በተለይ ፍላጎት ያላቸውን ጨዋታዎች ላይ ለምሳሌ የቪላውን ጨዋታ ተመልከቱ። አርሴናል የመጀመሪያ 60 ደቂቃ በደንብ dominate አደረገ። Energy አለቀ። ያ በአካል ብቃት በፍጥነት ጉልበት የተገነባው ቡድን energy የሚያገኝበት ደቂቃ ላይ አርሴናል ወረደ። ሁለት ግብ በ8 ደቂቃ ልዩነት አስተናገደ። ኒውካስልን ተመልከቱ። በተመሳሳይ momentum ጀመረ። እስከ 90 ደቂቃ ድረስ በዛ momentum መጨረስ ነው የፈለገው። ሁለት ግብ advantage ተወስዶበት ነው ወደ ሴንት ጀምስ ፓርክ የተጓዘው። ይሄ ተጫዋቾች ላይ ከፍተኛ load ይፈጥራል። አሁን የኒውካስሉ ጨዋታ ከባድ ያደረገው የማርቲኔሊ hamstring የተነሳበትን position ወይም ተጫዋቹ የወደቀበትን አጋጣሚ ካያችሁ ለ pressing ከፍተኛ sprint ሲያደርግ ነው ይሄ ህመም የተነሳው። ይሄ ኳስን የማስጀመር ተጋጣሚ control አድርጎ አዘግይቶ አርሴናልን ከ rhythm አውጥቶ ወደ ራሱ rhythm እንዳይገባ ቶሎ አጣዳፊ የሆነ አጀማመር ጀምሮ እንዲሳሳት ለማድረግ ለመጫን ሲሄድ ነው hamstring ኡ የተነሳው። ይሄ ከባድ የ load ችግር ነው። ታዲያ በዚህም የተነሳ ጋብርኤል ማርቲኔሊ በቀጣይ አርሴናል ከሌስተር ሲቲ ጋር በፕሪሚየር ሊግ፣ ከዌስትሃም፣ ከኖቲንግሃም ፎረስት፣ ከማንቸስተር ዩናይትድ፣ ከቼልሲ እና 16 ውስጥ አርሴናል እንግዲህ ከ playoff አንዱን ቡድን ሲያገኝ እነዚህን ጨዋታዎች አሁን ላይ እንደሚያልፈው ተረጋግጧል። የጊዜ ገደቡና የማገገሚያው ሂደቱ ታይቶ ደግሞ ከዚህን ጊዜ ቀደም ብሎ ምናልባት የመጨረሻ 16 ውስጥ የሻምፒዮንስ ሊግ ጨዋታ ላይ ሊደርስ የሚችለው በጥሩ ሂደት የሚያገግም ከሆነ ነው። ካልሆነ ደግሞ ሂደቱ ታይቶ ከዚህም ጨዋታ በላይ ተጫዋቹ ሊያመልጠው ይችላል። አንድ ጉዳይ ላስታውሳችሁ። በቅርብ ሳምንት ለሁለት ተከታታይ ጨዋታ በ hamstring ህመም፣ መጠነኛ ህመም ምክንያት ዊሊያም ሳሊባ ጨዋታ አምልጦት ነበር። ወዲያ ወደ ሜዳ ተመለሰ። ግን አንድ አጋጣሚ ላስታውሳችሁ። የመጀመሪያ የውድድር ዓመቱ በተጠናቀቀው የውድድር ዓመት እንደጀመረ ቶማስ ፓርቴ መጠነኛ የ hamstring ጉዳት አጋጠመው ተብሎ ተጫዋቹ ለተወሰኑ ቀናት ለተወሰኑ ጨዋታዎች ከሜዳ ራቀ። ተመለሰ፣ ግን መቀጠል አልቻለም። በድጋሚ ለረጅም ጊዜ ከሜዳ ራቀ። ረጅም ጊዜ ሁለተኛ ውድድር ዓመት ነው የተመለሰው። ይሄ የ hamstring ጉዳት ቀጣይ fixture ኦችን ታሳቢ አድርገው የተጫዋቾችን load ና የእያንዳንዱ ተደራራቢን ጨዋታ manage ሳይደረግ ቶሎ እንዲመለሱ ተደርጎ እንደገና ላልተወሰነና ከፍተኛ ጊዜ ከሜዳ ይርቃል። የሳካ ጉዳት እኮ ይህን ነገር የአርሴናል ደጋፊዎች ሊቀበሉትም ላይቀበሉትም ይችላሉ። 100% ተጠያቂው ሚካኤል አርቴታ። ሚካኤል አርቴታ የመጀመሪያ ብቸኛ ተወቃሽም ተጠያቂ አሰልጣኝ ነው። በደንብ የምናስታውሰው መች ነው? ግሪክ ከእንግሊዝ በሚያደርጉት ጨዋታ ህመም ተሰማው እና ተጫዋቹ ስላሳሰበው ቀይሩኝ ብለው የእንግሊዝ የሕክምና ማዕከልና አሰልጣኙን በጊዜው የነበሩ ጊዜያዊ አሰልጣኙን ቀይሩኝ ብለው ካዝሊ ተቀይሮ ወጣ ከግሪክ ጋር። መጠነኛ hamstring ነው። ተቀይሮ ከወጣ በኋላ ለሊቨርፑሉ ጨዋታ እንዲደርስ ተደረገ። ሳካ በደንብ ማገልገል ጀመረ። ግን ከሊቨርፑሉ ጨዋታ በኋላ እስከ ክሪስታል ፓላሱ ጨዋታ ድረስ ሶስት ጊዜ አርቴታ በመጠነኛ ህመም ተጫዋቹን ቀይሮታል። ግን ለቀጣይ ጨዋታ አስገዳጅ በሆነ በ painkiller ቶሎ የማገገሚያ ሂደት እየተጠቀመ ተጫዋቹን ወደ ሜዳ መመለስ ውጤትን ታሳቢ፣ ይሄ ሁሉ የመጣው ከዋንጫ ጉጉትና ከፍተኛ የሆነ ጫና ውስጥ እንዳለ የሚያሳይ ነው። በስተመጨረሻ ሳካን ለዚህን ያክል ጊዜ በከባዱ hamstring ከሜዳ ነው የራቀው። 100% risk ኡንም ኃላፊነቱን ሁሉንም ጉዳይ የሚወስደው ሚካኤል አርቴታ ነው። በሳካ ጉዳት ላይ 100% ተጠያቂ። ተጫዋቹ በአግባቡ ከመጀመሪያው ከመጠነኛው የ hamstring ጉዳት ቢያገግም፣ አጣዳፊ የሆነ ሂደት ባይሞከር ኖሮ አሁን ላይ ለዚህ አይነት ከባድ ጉዳት አያጋጥመው። ምናልባት ይህም መረጃ ማግኘት ከፈለጋችሁ የዴቪድ ኦርንስታይንን የጋብሪኤል ማርቲኔሊን ከ6 እስከ 8 ሳምንት ከሜዳ ይርቃል ብሎ ያወጣው መረጃ ጎራ ብላችሁ በአትሌቲክስ ገጽ ተመልከቱ። የሳካንም ጉዳይ ጭምር ከዶክተሮች በመነሳት ያስቀምጣል። አንድ በእንግሊዝ ረዘም ላለ ጊዜ በ hamstring ጉዳት ዙሪያ research የሰራ አንድ ዶክተር በቅርቡ ከአትሌቲክስ ፖድካስት ጋር ቀርቦ ያደረገውን ውይይት ስመለከት ነበር። በቅርብ ዓመት ውስጥ ከታዩ ትላልቅ መሻሻሎች መካከል በየክለቡ የታየው የ hamstring ጉዳትን የመቀነስ ሂደት ነው ብሎ አደነቀ። ግን አርሴናልና ቶትንሃም ከፍተኛ የ fitness አሰሪያቸውንና የሕክምና ማዕከላቸውን መለስ ብሎ መመርመር አለባቸው። ከጨዋታ ትኩረትና ጉጉት የተጫዋቾች የማገገሚያና የ rehabilitation ሂደት ተገቢውን schedule እያገኘ አይደለም የሚል ጥቆማ አንስቶ ነበር እና ጉዳዩ እንዲሁ ዝም ብሎ ታይቶ ነው የታለፈው። አሁን ግን የዛ ዶክተር አስተያየት እየተጠቆመ በቀጥታ ይሄን ቡድኑ ዋንጫ ማጣቱ ብቻ አይደለም፣ የተጫዋቾች አገልግሎት ውስን እንዲሆኑ አርቴታ ተጫዋቾች ላይ ከፍተኛ ጫና እያደረገ ነው። ማርቲኔሊን ተመልከቱ። ጤናማ ከሆነ ካራባኦ ካፕም ይጫወታል፣ ኤፍኤ ካፕም ይጫወታል፣ ፕሪሚየር ሊግም ሻምፒየንስ ሊግም። ይሄ ተጫዋች እንዴት ነው በዚህ እድሜው፣ በዚህ ፍጥነቱ፣ በዚህ sprint ኡ press እንዲያደርግ፣ turnover እንዲያደርግ፣ pressure እንዲፈጥር ጠቅላላ ኃላፊነቱ ከተሰጠው final third ላይ load ኡን መቀነስ ያስፈልጋል። ተጫዋቹን ቢያንስ ቢያንስ 90 ደቂቃ መቀነስ። ከኒውካስል ጋር ጨዋታ እያለው ከሲቲ ጋር 90 ደቂቃ ያን የቀኙን የሜዳ ክፍል ሲቲ እኮ አንድ ኳስ create ያላደረገው በቀኝ በኩል ዮሽኮ ግቫርዲዮል በቅርብ ሳምንት overlap እያደረገ ከቼልሲ ጋር የነበረው man of the match የነበረበትን ብቃት መቁረጥ የቻለው ማርቲኔሊ ነው። Offensive ም ይሆናል፣ defensive ም ይሆናል። እየተመለሰ ቲምበርን ያግዛል። በተጨማሪ በማጥቃቱ በኩል ይሄ ተጫዋች ከዛ በመቀጠል ከኒውካስል ጋር እነ ፋቢያን ሼር፣ ቦትማን ያሉት የተከላካይ ክፍል ከነዚህ ጋር እንደገና ደርቦ ሚካኤል አርቴታ ሌላ የአካል ብቃት ቡድን ላይ ተጫዋቹን በተመሳሳይ momentum መገልገሉ እንግዲህ ዋጋ አስከፍሎታል። ስለዚህ ማርቲኔሊ ከ6 እስከ 8 ሳምንት ከሜዳ ይርቃል። አሁን ላይ ባለው ሁኔታ ይሄ ነገር ተረጋግጧል። በቀጣይ እንግዲህ አዲስ መረጃ ካለ እየመጣሁ አካፍላችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ከእናንተ ጋር በሁለት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።